የቀድሞው የሰላም ሚኒስትር ዴኤታ ታዬ ደንደአ ጠቅላይ ሚኒስትር አብይና አምባሳደር ሬድዋን ችሎት እንዲቀርቡ ጠየቁ። አቶ ታዬ በዛሬው ችሎት በሁለት ክሶችም ነጻ ተብለዋል። እዮብ ሞገስ ዝርዝር አለው።
ዛሬ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት አንደኛ የህገ መንግስትና የሽብር ወንጀል ችሎት ፊት ያለ ጠበቃ የቀረቡት አቶ ታዬ በታሪክ ታይቶ በማይታወቅ ሁኔታ የብሔራዊ መረጃና ደህንነት አገልግሎት ጠበቃ እንዳይቆምልኝ የቆሙልኝ ጠበቃዎችም ጥለው እንዲሄዱ አድርገዋል ሲሉ አቤቱታቸውን አቅርበዋል። በመሆኑም ተጠሪነቱ ለጠቅላይ ሚኒስትሩ የሆነው የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር አምባሳደር ሬድዋን ሁሴንና ጠቅላይ ሚኒስትር አብይ አህመድ ችሎት ፊት ቀርበው እንዲጠየቁም ጠይቀዋል። በሌላ በኩል በዛሬው ችሎት አቶ ታዬ ከቀረቡባቸው ሶስት የወንጀል ክሶች በሁለቱ ነጻ ተብለዋል። የቀድሞ ሚኒስትር ዴኤታና የኦሮሚያ ክልል ምክር ቤት አባል ጸረ ሰላም ኃይሎችን በመደገፍና የጦር መሳሪያ ይዞ መገኘት በሚሉ ወንጀሎች ተከሰው ጉዳያቸው በፌዴራል ከፍተኛ ፍርድ ቤት ሲታይ መቆየቱ ይታወሳል። አቃቤ ሕግም አቶ ታዬ ደንደአ መገናኛ ብዙሃንና ማህበራዊ ሚዲያዎችን በመጠቀም ሁከት በማነሳሳት ጸረ ሰላም የሆኑ የኦነግ ሸኔና ፋኖ ዓላማዎችን የሚያሳኩ መልእክቶችን በማስተላለፍ እንዲሁም ሕገወጥ የጦር መሳሪያ ይዞ በመገኘት ክስ ከፍቶባቸው ነበር። አቶ ታዬ ግን በቀረቡባቸው ክሶች ጥፋተኛ አለመሆናቸውንና ወንጀል አለመፈጸማቸውን ለችሎቱ ቃል ሰጥተው ነበር። አቶ ታዬ ማህበራዊ ሚዲያ ላይ ያጋሯቸው ጽሁፎች የሰላም ጥሪ እንጂ ሁከት ቀስቃሽ አለመሆናቸውን እንዲሁም በመኖሪያ ቤታቸው የተገኘው የጦር መሳሪያ መንግስት ለደህንነታቸው ሲባል ያስታጠቃቸው መሆኑን በመናገር ሲከራከሩ ቆይተዋል። ፍርድ ቤቱም በዛሬው ችሎት አቶ ታዬ በመገናኛ ብዙሃንና በማህበራዊ ሚዲያ ላይ ያስተላለፏቸው መልእክቶች መመርመሩን ገልጿል። በዚህ መሰረትም አመጽ መቀስቀስና ጸረ ሰላም ኃይሎችን መደገፍ በሚል የቀረቡባቸው ክስ መከላከል ሳያስፈልጋቸው አቶ ታዬ ነጻ ተብለዋል። ይሁን እንጂ ችሎቱ ከጦር መሳሪያ አያያዝ አዋጅ ጋር ተያይዞ የቀረቡባቸውን ክስ እንዲከላከሉ ውሳኔ አስተላልፈዋል። አቶ ታዬም ከቀረቡባቸው ሶስት ክሶች መካከል በሁለቱ ነጻ መባላቸውን ተከትሎ ፍርድ ቤቱ የዋስ መብታቸው እንዲጠበቅላቸው ጠይቋል። ይህ ጥያቄያቸው ግን ከአቃቤ ሕግ ተቃውሞ ገጥሞታል። ፍርድ ቤቱም በቀረበው የዋስትና ጥያቄ ላይ ውሳኔ ለመስጠት ከሰዓት በኋላ ቀጠሮ ይዞ ነበር። ከሰዓት በኋላ ባስቻለው ችሎትም ተከሳሹ በዋስትና ቢወጣ ግዴታውን አክብሮ ሊቀርብ አይችልም በሚል አቃቤ ሕግ ያቀረበውን መከራከሪያ ከግምት ውስጥ በማስገባት ጥያቄውን ውድቅ አድርጎታል። ፍርድ ቤቱ በሶስተኛው ክሳቸው ላይ የመከላከያ ማስረጃ እንዲያቀርቡ ለጥቅምት 8 2017 ዓ.ም ቀጠሮ ሰጥቷል።
ትግራይ ክልል በአክሱም ከተማ አስተዳደር ጽሕፈት ቤት ኃላፊ ላይ የግድያ ሙከራ መደረጉን ፖሊስ ገለጸ። ከግድያው ሙከራ የተረፉት አቶ ገብረ መድህን ተስፋይ እሁድ ምሽት በመኖሪያ ቤታቸው በር ላይ መሳሪያ እንደተተኮሰባቸው ለቢቢሲ ተናግረዋል።
እሁድ እስከ ምሽቱ 1 ሰዓት ተኩል በስራ ቦታ ላይ ነበርኩኝ። ከስራ ወጥቼ ወደ ቤት ስገባ ግን ተከታትለው ጥይት ተኮሱብኝ። የተተኮሰው ጥይት የግቢው በር ላይ አረፈ። በእግሬ ነው የምንቀሳቀሰው። በምሽቱ ከጓደኞቼ ጋር በእግሬ ተጉዤ ወደ ቤት በማቀናበት ወቅት ነው ጥቃቱ የተፈጸመብኝ። ለፖሊስ ያሳውቀናል። ጥቃቱ በቤተሰቦች ላይ ስጋት ፈጥሯል። ልጆቼም ወደ ሌላ ቦታ ውሰድን እያሉ ያለቅሳሉ።
የአክሱም አስተዳደር ጽሕፈት ቤት ኃላፊ አቶ ገብረ መድህን ከተፈጸመባቸው የግድያ ሙከራ ጋር በተያያዘ በቁጥጥር ስር የዋለ ተጠርጣሪ መኖሩን አላውቅም ቢሉም ድርጊቱ ከስራ ጋር በተያያዘ የተፈጠረ አለመግባባት ያስከተለው ሊሆን ይችላል የሚል ጥርጣሬ እንዳላቸው ጠቅሰዋል። የአክሱም ከተማ ፖሊስ የወንጀል ምርመራ ኃላፊ የሆኑት አቶ ተስፋይ ፖሊስ ጉዳዩን እየተከታተለው እንደሆነም ለቢቢሲ ተናግረዋል።
ጉዳዩ ሐምሌ 28 ነው የተፈጸመው። ማታ 2 ሰዓት አካባቢ ወደ ቤቱ መግቢያ በር ጥይት ተተኩሷል። ይህን የፈጸመው አካል አልታወቀም። አንድ ተጠርጣሪ በቁጥጥር ስር ውሏል። ተጨባጭ የሆነ ነገር ሲገኝ ነው ዝርዝር ጉዳዩን መናገር የምንችለው። አሁን እያጣራን ነው።
የኢትዮጵያ ሀገራዊ ምክክር ኮሚሽን አካታችና ግልጸኝነት ይጎድለዋል በሚል የመብቶችና ዲሞክራሲ እድገት ማዕከል ወይም ካርድ ፊርማ ማሰባሰብ ጀመረ። ካርድ ፊርማ እያሰባሰበ ያለው የአገራዊ ምክክር ኮሚሽኑ በቂ ማስተካከያ እንዲያደርግ ለመወትወት በማለም ነው። አገር በቀል የሲቪል ማህበረሰብ ድርጅት የሆነው ካርድ ፊርማ ለማሰባሰብ ከመነሳቱ በፊት የዳሰሳ ጥናት እንዳከናወነ የካርድ ፕሮግራም ኃላፊ ዶክተር መንግስቱ አሰፋ ለባልደረባችን ካሳይ ዳምጤ ነግረዋታል።
ጥናቱ ካሳየው ነገር አንዱ የ civil society እና የፖለቲካ ፓርቲዎች በቂ ምክክር አልተደረገበትም። የኮሚሽኑ አመሰራረትን ደግሞ የግልጽነት የጎደለው ነው። ለምሳሌ የኮሚሽነሮቹ በህዝብ ጥቆማ ነበረ የተለዩት መጀመሪያ ላይ ማለት ነው። ነገር ግን short list የተደረጉት ነበሩ ከ11ዱ በፊት ማለት ነው። Short list የተደረጉ 42ቱ የእጩ ኮሚሽነሮች በምን መስፈርት ነው የሚለው ነገር ግልጽ የሆነ አይደለም። ሁሉን የሚያስማማ ወይ ደግሞ ሁሉን የሚያሳምን በሆነ ሁኔታ አይደለም። በኋላ ላይ ደግሞ በዛ short list ውስጥ የሌሉ ሰዎች ኮሚሽኑ አባል ተደርጎ የተሾሙበት ጊዜ አለ። ያ ነገር በአንድ በኩል positive feedback የሚሰጠው ነገር ነው። ምክንያቱም የህዝብ ጫናን ሰምተው gender balance ለማድረግ ያደረጉት ጥረት ነው። ነገር ግን consultation ኦቹ ቢደረጉ ኖሮ፣ ግልጽ የሆነ ወጥ የሆነ አሰራር ቢኖር ኖሮ እነዚህን irregularity ዎች ማስወገድ ይቻል ነበረ። ሶስተኛው በግጭት ውስጥ የሚሳተፉ የታጠቁ ኃይሎች አሉ። ምን ያህል support አላቸው የሚለው ሌላ ጥያቄ የሆነ ነገር ግን ከፍተኛ የሆነ የፖለቲካ ተጫዋቾች ናቸው ማለት ነው። እነሱን በሚያገል መልኩ ሀገራዊ ምክክር ራሱ ሲደረግ ይሳካል ወይ የሚለው የአውድ ጥያቄ አለ ማለት ነው። አካታችነቱ የ civil society ብቻ ሳይሆን፣ gender ን balance ማድረግ ብቻ ሳይሆን፣ የፖለቲካ ጥያቄ ያላቸው አካላት ካላቸው ጥያቄና ቅሬታ የተነሳ ራሳቸውን ከሂደቱ ያገለሉ ሰዎች እነሱ በተገለሉበት ሁኔታ ውጤታማ የሆነ ሀገራዊ ምክክር ማድረግ ይቻላል ወይ፣ ብሔራዊ መግባባትን ማምጣት ይቻላል ወይ የሚለው በጣም የግልጽነትም አንዳንድ ጊዜ የአካታችነትም ክፍተት፣ ሌላ ጊዜ ደግሞ የ credibility ነገርም ይታይበታል ማለት ነው።
ለምሳሌ ኮሚሽኑ በትጥቅ ትግል እየተሳተፉ ያሉ ኃይሎችን safe passage ሰጥቼ ወደ ኮሚሽኑ ወደ ድርድሩ እንዲመጡ እፈልጋለሁ በሚል በተደጋጋሚ ፍላጎቱንና ጥያቄውንም invitation ም ሲያቀርብ ነበር። ይሄ አንድ ጥረቱን አያሳይም አካታች ለመሆን?
የጥበቃ ዋስትና ሰጣለው ብሎ መጥራት ምናልባት ለእንትን ሊሆን ይችላል። ግን ይሄ ተግባራዊነቱ በጣም በጣም አጠያያቂ ነው፣ እውነት ለመናገር ማለት ነው። እንደዚህ አይነት experience የትስ ሀገር ነው ያለው? ማለት ባለው ተጨባጭ ሁኔታ የታጠቁ ኃይሎች መሪዎች የመንግስት ጋር በምን መልኩ ነው ለነሱ የተለየ ጥበቃ እየተደረገላቸው ወይ አዲስ አበባ መጥቶ ወይ የሆነ ሌላ ከተማ መጥተው በብሔራዊ ምክክር ላይ ተሳትፈው አይ በቃ ችግራችን በዚህ ፈታን ብለው የሚመለሱት ማለት ነው? ማለት በጣም መዓት የታጠቀ ኃይልን የሚመሩ መሪዎች ናቸው። የደህንነትም ስጋት ያለባቸው በጦርነት አውድ ውስጥ ያሉ ናቸው። Legitimate የመንግስት ኢላማ ተደርጎ የሚታዩ ሰዎች በምን መልኩ በሰላማዊ የፖለቲካ ሂደት ውስጥ ስብሰባ ላይ ለመካፈል እንደሚመጡ በጣም ግልጽ አይደለም። ይሄ ተግባራዊነቱ በጣም ያጠያይቃል። ጥረት አልተደረገም ሳይሆን ይሄ እንዲህ አይነት ነገሮቹ ብዙም ውጤታማ አይሆኑም ከሚል አንጻር ነው። አጠቃላይ የሰላማዊ የሆነ የፖለቲካ አውድ መፈጠር አለበት።
ይህን ለማለታችሁስ ጊዜው አልረፈደም ወይ? ኮሚሽኑ የተሰጠው የስራ ዘመን 3 አመት ነው። አሁን ሁለተኛውን አገባዶ ወደ ሶስተኛው እየሄደ ነው። ስለዚህ ለማስተካከልም ሆነ ድጋሚ እርምጃዎቹን ለማጤን ጊዜው አልረፈደባችሁም?
የተወሰነ ያህል ረፍዶ ሊሆን ይችላል። ግን የ national conference ኡ እስካልተደረገ ድረስ፣ አጀንዳ ሙሉ በሙሉ ተሰብስቦ ለብሔራዊ ጉባኤው እስካልቀረበ ድረስ፣ implement እስካልተደረገ ድረስ ገና ብዙ ነገሮችን ማስተካከል ይቻላል የሚል እምነት ነው ያለን። እውነት ነው፣ 8 ወር ወይ 7 ወር አካባቢ ነው የሚቀረው። ነገር ግን በዚህ ጊዜው ስላለቀ ይሂድበት አይባልም። ብዙ ሌሎች ማስተካከያ መንገዶች ይኖራሉ።
ቢቢሲ በዚህ ጉዳይ ላይ የኮሚሽኑን ሀሳብ ለማካተት ለኢትዮጵያ ሀገራዊ ምክክር ኮሚሽን በተደጋጋሚ ጥያቄ አቅርቦ ከሳምንት በላይ ቢጠብቅም ምላሽ ሳያገኝ ቀርቷል። አትሌት ጽጌ ዱጉማ በፓሪስ ኦሎምፒክ ኢትዮጵያውያን በአብዛኛው በማይሳተፉበት በ800 ሜትር ርቀት የብር ሜዳሊያ በማሸነፍ ታሪክ ሰራች። አትሌቷ ያስመዘገበችው ሜዳሊያ ለኢትዮጵያ በርቀቱ የመጀመሪያው የኦሎምፒክ ሜዳሊያ ሆኖም ተመዝግቧል። ይህችን አትሌት የተመለከተ ዘገባ አለን።